ሊባኖስ በኮሮና ቫይረስ ምክንያት ኢኮኖሚዋ ወደ ከፋ ቁልቁለት እየተንሸራተተ ትገኛለች። ሕይወታቸውን ለመቀየር ባህር ተሻግረው በሊባኖስ ቤሩት ያሉ ወገኖቻችንም የሀገሪቱን የችግር ዳፋ በመጋፈጥ ላይ ናቸው። ብዙ እህቶቻችን እንኳን እንዲህ በከፋ ቀን በመልካሙ ቀንም በእኒያ የመካከለኛው ምስራቅ ሀገራት የሚጋፈጡት መከራ ብዙ ነበር። ዛሬ ቤሩት እንኳን ለእኛ ወገኖች ለሀገሬውም መልካም መሆን ተስኗታል።
እኔ ኮንትራት ቤት ነበርኩት። 3 አመት 2 ወር ነው ኮንትራት ሆኜ። ከዛ ሀገር ቤት ሸኝ ሲል አይሸኙም ሰውዬው። ከዛ ደሞዝ አይከፍሉም። ስንት 8 ወር ደሞዝ አለ። ከዛ አይከፍሉም። ደግሞ ብሩን ስጥሽ ስል ይሰጣሉ ይሰጣሉ ይላል፣ ግን አይሰጡም።
ኢኮኖሚያቸው በጣም ወድቋል። በጣም ብዙ እህቶቻችን ማለት ይቻላል ያለ ደሞዝ ነው የሚሰሩት። የሰው ልጅ ደግሞ ሞራል የሚባል ነገር አለ። ያለ ሞራል እንዴት ነው ወደ ሌላ ነገር ነው ሀሳባቸው የሚመጣ፣ ራስን ማጥፋት ይመጣል። ብዙ እህቶቻችን ራሳቸውን ያጠፋሉ፣ በረኪና ይጠጣሉ፣ ለአእምሮ ጉዳት። አሁን ከኛ ጋር የመጣች ልጅ ራሷ አለች፣ አእምሮ ምንም መናገር አትችልም፣ ምንም አትችልም።
ሰው ከቤት ወጥቶ ሜዳ ላይ እስከሚወድቅ ድረስ ዶላሩ በጣም over ሆኗል። መክፈል አይችሉም። ልጆቹ ወጥተው ሜዳ ላይ ናቸው። እስር ቤት ያለ ችግር አለ በጣም። የሀገሩ ሰዎች መርዳት አይችሉም። ለራሳቸው መሆን አልቻሉም፣ እንኳን ለኛ ሊሆኑ ማለት ነው።
የውጭ ጉዳይ ሚኒስቴር፣ የሰላም ሚኒስቴርና የሰራተኛና ማህበራዊ ሚኒስቴር ከሌሎችም ጋር በመቀናጀት ወገኖቻችንን ለሀገራቸው መሬት ለማብቃት ጥረት እያደረጉ ይገኛሉ። ዛሬ አመሻሹ ላይም በቤሩት የነበሩ 333 ኢትዮጵያውያን አዲስ አበባ ገብተዋል።
ወደ 333 የሚሆኑ ቤሩት ነዋሪ የነበሩ፣ ማለትም በአስቸጋሪ ሁኔታ ያሉ እህቶቻችን ወደ አዲስ አበባ እንዲመለሱ በኢትዮጵያ ወጪ ተደርጓል። ይሄም እንግዲህ ችግሩ በጣም በከፋበት በኮቪድ-19 ወረርሽኝ፣ በተለይም ደግሞ መጓጓዝና እንቅስቃሴ ከበሽታው መስፋፋት ጋር ትልቅ ችግር እየፈጠረ ባለበት ጊዜ በጣም ተጋላጭ የሆኑትን ከሚሽን ጋር በመስራት ወደዚህ እንዲመለሱ አድርገናል።
ብዙ ሺህ ዜጎች ተመልሰዋል። እንደሚታወቀው በኢትዮጵያ border ኦች በሁሉም አቅጣጫ ሰዎች ይገባሉ። ይሄም አንዱ mission ነው። ከፍተኛ ቅንጅት ተደርጎ ብዙ መስሪያ ቤቶች የተባበሩበት ኮሚቴ ዝግጅት አድርጎ እስከ መጨረሻው እነዚህ ሰዎች በጥሩ በሆነ ሁኔታ ወደ ቤተሰብ የሚሄዱበት መንገድ ተመቻችቷል።
ወደ ሀገራቸው የተመለሱት ሰዎች በማቆያ ውስጥ የሚቆዩ ሲሆን በቀጣይ ማጣራት ተደርጎ ቤተሰቦቻቸውን ይቀላቀላሉ ተብሏል።
አሁን ዋነኛው በሽታው አገራችን ላይም እንዳይስፋፋ ጤና ጥበቃ ጋር በመተባበር በዩኒቨርሲቲዎቻችን በተዘጋጁ quarantine site ኦች ይገባሉ፣ ይቆያሉ። ቀናቶቻቸውን ሲጨርሱ ውጤት ይሰራላቸዋል። Test ይሰራል። Laboratory test ተሰርቶ ነፃ መሆናቸው ሲረጋገጥ ወደ ቤተሰቦቻቸው በክብር ይሸኛሉ።
የሰራተኛ ማህበራዊ ጉዳይ ሚኒስቴር የሚመጡ ዜጎች መረጃቸውን የማደራጀት እና ወደየክልላቸው፣ ወደየማዳረሻ ክልላቸው፣ ወደየአካባቢያቸው እንዲሄዱ ከክልሎች ጋር የማገናኘት ስራ ይሰራል። ከሄዱም በኋላ ህብረተሰቡ ውስጥ በአግባቡ ችግር ሳይደርስባቸው ተቀላቅለው የሚኖሩበት ሁኔታ በቀጣይ የሚሰራ ይሆናል ብለን ያው በጋራ እየሰራ እንገኛለን ማለት ነው።
ኢትዮጵያውያንን ወደ ሀገራቸው የመመለስ ስራም የሚቀጥል መሆኑ ተነግሯል። ለዚህም በውጭ ጉዳይ ሚኒስትር ዴኤታዋ ወይዘሮ ጽዮን ተክሉ የሚመራና 11 አባላት ያሉት ኮሚቴ ተቋቁሞ እየሰራ ይገኛል። ከስደት የተመለሱት ሰዎችም ለሀገራቸው መሬት በመብቃታቸው መደሰታቸውን ተናግረው መንግስት ለሌሎችም እንዲደርስላቸው ጠይቀዋል።
እግዚአብሔር ይመስገን፣ እግዚአብሔር አስቦኛል። አሁንም እግዚአብሔር እህቶቻችንን ያስብልኝ። የኢትዮጵያ መንግስትም ቶሎ ይድረስላቸው ሳይሆን በቃ በተቻለ መጠን ውጭ ያሉትን ይሰብስብ፣ በመጠለያ ይሰብስብልን።
በሰላም ከገባ በቃ ደስተኛ ነኝ። አዎ፣ እዚህ ያሉ ልጆቹ በጣም ችግር ውስጥ ነው አሉ። እነሱም ይረዱኝ ለእኛ
በፊት መቼም ማንኛችንም ከሀገራችን የተሻለ ነገር ይዘን ለመምጣት ነው የምንሄደው። አሁን ግን ማለት ከሀገራችን የባሰ ውስጥ ነው ያሉት እህቶቻችን ማለት። እኛ ገብተናል፣ እግዚአብሔር የተመሰገነ ይሁን። ቤተሰቦቻችን ጋር ተቀላቅለናል፣ ብንሞትም ብንድንም ማለት ነው።